እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነው። እንዴት ናችሁ? ይሰማል? ይሰማል? ጻፉልኝ እስኪ። እንዴት ናችሁ? ሰላም ናችሁ ወይ? እንኳን ደህና መጣችሁ። እሺ፣ አመሰግናለሁ ሲስ። እንዴት ናችሁ? ሰላም ነው። አባተ ሰላም ናችሁ? እንግዲህ በዛሬው ዕለት አንድ ሁለት ሶስት ርዕሰ ጉዳዮችን ይዤ መጥቻለሁኝ። በወቅታዊ የአማራ ትግል፣ የፋኖ ትግል ዙሪያ ያለኝን ምልከታ ለመስጠት የተወሰኑ ርዕሶችን ይዤ መጥቻለሁ። ስለዚህ የጠለስ ቲዩብን ፕሮግራሞች like፣ share በማድረግ ለሌሎች እንድታጋሩ ጠይቃለሁ። Subscribe ያላረጋችሁ ወገኖች subscribe አድርጉ። At least 35 ሰው ይታየኛል። Like አድርጉ፣ like አድርጉ፣ share አድርጉ ለብዙ ሰው ተደራሽ እንሆን ዘንዳ። እና ጠለስ ቲዩብ እንግዲህ ሰፋ ባለ መልኩ ይመጣ ዘንድ sticker ኦችን በመግዛት ከስር ባለው attach አደርግላችኋለሁ comment ላይ የ GoFundMe account የአቅማችሁን በማበርከት ታግዙ ዘንድ ጠይቃለሁኝ። ያው ራሳችን moderator ስለሆን እሺ፣ አመሰግናለሁ። አሁን ቀጥታ ወደ ዝግጅቱ አልፋለሁኝ። የመጀመሪያው ጉዳይ እንደሚታወቀው ከሰሞኑን ከ167 በላይ፣ 167 እንግዲህ በእነ ቢቢሲ እና በሌሎችም ሚዲያዎች የተዘገበ አማራዎች መታገታቸው ይታወቃል። ከ167ቱ መካከል 138 በገለልተኛ ሚዲያ የወጣው 138 ከታገቱት ሰዎች 138 መለቀቃቸው ታውቋል። የኦሮሚያ ክልል የመንግስት ኮሚኒኬሽን ኃላፊ የሆነው ኃይሉ አዱኛ ደግሞ 160ውን አስለቅቀናል በሚል መግለጫ ሰጥቷል። የተያዙት 167 ነበሩ። So ሰባቱ አማራዎች 160ው ከተለቀቀማ ሰባቱ ምን ችግር አለው? አይ ሰባቱ እንኳ በዛው የሚቀሩ ችግር የለውም አይነት ነገር ተብለው ተረስተዋል ማለት ነው። እና የሰባት ሰው መታገት በራሱ ትልቅ ሊያመን ሊያንገበግበን የሚገባ ዜና ነው። 160 ሰው ተለቀቀ ብለን ዘመቻውን ልናቋርጥ አይገባም። ድምፅ መሆን ይገባናል። እና ሰባቱ ለምንድን ነው ተነጥለው የቀሩት? ምናልባት አማራ ስለሆኑ ይሆን? ለምንድን ነው ተነጥለው የቀሩበት ምክንያት? አገዛዙ እንዴት ነው በዚህ ቅጽበት ያለምንም የጥይት እሩምታ ማስለቀቅ የቻለው? በዚህ ጉዳይ ላይ በደንብ መነጋገር ያስፈልጋል። እንግዲህ ብልጽግና በባለፈው ፕሮግራም ተናግሬያለሁኝ። ኦነግ ሸኔ ማለት በጃል ፍቃዱ የሚመራ በሽመልስ የሚታዘዝ ኃይል ነው። ስለዚህ የሽመልስ እናት የታገተችው ባለፈው ታገተ ተብሎ የወጣው ወይ ሽመልስ ለነጀር ፍቃዱ 10 ሚሊዮን ብር መስጠት ፈልጎ ነበር ማለት ነው። 10 ሚሊዮን ብር ለቆ ስላስለቀቃት፣ ወይ ደግሞ በአሜሪካ አምባሲ አምባሳደር የሆኑ ኤርቪን ማሲንጋ ጉዳዩ ላይ ጣልቃ እየገቡ ስለሆነ ፈርተው ደንግጠው ገለልተኛ ሆነው ለመታየት ያደረጉን ነው ብዬ ተናግሬያለሁ። ስለዚህ በጣም በሚገርም ሁኔታ ጉዳዩ እየተካረረ ሲመጣ ይኸው በቅጽበት ውስጥ አስፈቷቸው ልጆቹ ማለት። ስንት ሰው ደመሰሳችሁ? የት ቦታ ያዛችኋቸው? ልጆቹ ለምንድን ነው ለሚዲያ ቀርበው የማይናገሩት? መልስ የለም። ሽፍንፍን ሽፍንፍን። እነ ቢቢሲ ምናምን ባያወጡት ኖሮ ወንድሞቻችን እንደታገቱ ሊቀሩ፣ እነሱ ባያወጡት ኖሮ ማለት ነው፣ ወንድሞቻችን እህቶቻችን እንደታገቱ ሊቀሩ ነበር። ስለዚህ እነሱ ሲያወጡት ደግሞ ከተባነንማ ይቀራል ብለው 160ውን ለቀቁልንና ሰባቱ ቀሩ ማለት ነው። ስለዚህ ዝርዝር መረጃ መጠየቅ ይገባናል። የቀሩትም ወንድሞቻችን ይፈቱ ዘንድ ድምፅ መሆን ይገባናል። ልንረሳ አይገባም። ሰባት ሰው ቀላል አይደለም። ለምን ተነጥለው ቀሩ በሚለው ጉዳይ ላይ ሁላችንም አጀንዳ ማድረግ ይገባናል እላለሁ። ሁለተኛው አበይት ጉዳይ የእስክንድርን ጉዳይ በሚመለከት ነው እና ሰሞኑን ፋኖ ወንድሞቻችን ወደ አንድነት ለመምጣት የተለያዩ ውይይቶችን እያካሄዱ መሆኑ ይታወቃል። ከዚህም ጋር ተያይዞ ይሄንን የወንድሞቻችንን እቅድ ለማክሸፍ በጣም በርካታ ሴራ እየተጠነሰሰ ነው። ትናንት በአማራ ትግል ውስጥ ገብተው እንዲፈተፍቱ የፈቀድንላቸው እነ ኤርሚያስ ለገሰ ወይም በራሱ አጠራር የዋቅጅራ ልጅ የዳንኤል ክብረት ምክትል ሆኖ ይህንን ትግል እንዲጠልፍ ተልዕኮ የተሰጠው ዳንኤል ኤርሚያስ ለገሰ በዚህ ጉዳይ ላይ እጁን አስገብቶ መፈትፈት ማዳከር ጀምሯል። እንደሚታወቀው ኤርሚያስ ለገሰ ማለት ያኔ እንትና እስክንድር የባልደራስ ምክትል አድርጎት ነበረ። የባልደራስ ምክትል በመሆኑም የተነሳ የአባላት ዝርዝር፣ ልዩ ልዩ መረጃዎች እጁ ላይ ገብተው ነበረ። ስለዚህ ለብልጽግና ታከለ ኡማን አግኝቶ ኤርሚያስ የአቋም ለውጥ ካደረገ በኋላ፣ ከኢትዮ 360 ከለቀቀ በኋላ እና ክርብት ብሎ ማለት ነው። አንድ ጊዜ ወያኔ፣ ያው ኤርሚያስ ማለት ጆተኒ ነው፣ ጆተኒ ነው፣ ሳንቲም ያስገባ ሁሉ የሚጫወትበት ማለት ነው። ስለዚህ ግልብጥ ብሎ ብልጽግና ጋር ከገባ በኋላ ያኔ ባልደራስ የተመዘገቡ ወንድሞችን ስም ዝርዝር ለብልጽግና በገንዘብ ሽጦ ሲያስለቅም ሲያሳፍን መክረሙ ይታወቃል። ዛሬ ደግሞ ከእነ እስክንድር መረጃ የደረሰው በማስመሰል እነ እስክንድር መረጃ የላኩለት እንደላኩለት በሚገልጽ መልኩ በውስጥ የተላከልን መረጃ እናቀርባለን በሚል መልኩ ያወጣው መረጃ አለ። በእርግጠኝነት የምነግራችሁ ያንን መረጃ የላከለት ዳንኤል ክብረት ነው። ዳንኤል ክብረት ከተለያየ ኃይል ሰብስቦ ልኮለታል። ስለዚህ ኤርሚያስ ለምን አወጣው አሁን ላይ ካል፣ አንደኛው እስክንድርን ማስበላት ፈልጓል። Okay፣ እስክንድር ለካ አሁንም እነ ኤርሚያስ ጋር እየሰራ ነው፣ በውስጥ መረጃ እየላከ ነው ምናምን አይነት ነገር ብሎ ማስጠቆር ፈልጓል ማለት ነው። ኤርሚያስ ጋር ዛሬ አብሮ ሲልከሰከስ የሚገኝ የትኛውም ኃይል ለአማራ ቀርቶ ለኢትዮጵያ የማይጠቅም መሆኑ ይታወቃል። ኤርሚያስ ማለት የትኛውንም ሕዝብ የማይወክል፣ በወያኔ ጊዜ እናቴ አማራ ነበረች በሚል መጽሐፍ ድሪቶ መጽሐፍ ጽፎ ገንዘብ ሲቀፍል የነበረ፣ ትናንትና የስልጣን ሽግግር ከተደረገ በኋላ ማለት ከዛ በፊት እንግዲህ የወያኔ ባለ እንትን ውስጥ ገብቶ አዲስ አበባ ልጅ በሚል ታርጋ በርካታ ነገር ሲሰራ እንደነበር ይታወቃል። በወያኔ ጊዜ ማለት ነው። ባለስልጣንም እንደነበረ ምናምን ምናምን የሚታወቅ ነገር ነው። ከዛ በኋላ የአማራ ትግል ውስጥ በነ ሀብታሙ አያሌው አማካኝነት ተስቦ ገብቶ ከውስጥ የሚያገኘውን መረጃ እያሳለፈ ሲሸጥ የነበረ እጅግ አደገኛ ሰው ነው እና አሁን ላይ ደግሞ ፍጥጥ ብሎ የአዲስ አበባ ልጅ ነኝ ምናምን የሚለውን ሁሉ ቀልዱን አቁሞ አዲስ አበባ የኦሮሞዎች ናት፣ ፊንፊኔ ኦሮሞዎች ናት፣ የታላቁ ሕዝብ ጥያቄ መቼም ሊዳፈን አይችልም የሚል ፕሮግራም እስከ መድረስ እስከ መስራት የደረሰ ቆሻሻ ሰው ነው። እስከዛም ድረስ የደረሰ ማለት ነው። ትናንት የአዲስ አበባ ልጅ ነኝ እያለ ስንት ነገር ባልደራስም ውስጥ ሊያስገቡት የቻሉት በዛ የተነሳ ነው። ስንት ነገር ሲፈተፍት እንዳልነበረ ክርብት ብሎ ሌላ ቦታ ሲገባ ደግሞ ምንም አይነት የአእምሮ ጥያቄ የህሊና ሙግት የማያጋጥመው ደካማ ግለሰብ ነው እና ትግል ከርቶ ሂዶ ሲያበቃ የተከዳ አይነት ስሜት የሚሰማው፣ የሚለበልበው፣ የሚያንገበግበው፣ ደግነቱ ደግሞ ሚዲያ ለትንታኔ ሲመጣ ስሜቱን መደበቅ የማይቻለው፣ ውሸቱም፣ ቅጥፈቱም፣ አታላይነቱም፣ አምታችነቱም ፊቱ ላይ የሚነበብ ተራ ግለሰብ ነው እና ይሄ ሰውዬ ትናንት ባልደራስ በነበረበት ሰዓት የባልደራስ አባላትን ስም ዝርዝር በጊዜው ያቅ ነበረ እና አሰላለፍ ለውጥ ካደረገ በኋላ ታከለ ኡማ ጋር ግንኙነት ፈጥሮ ማግኘት ያለበትን ገንዘብ ካገኘ በኋላ ግን የአቋም ለውጥ አድርጎ የባልደራስ አባላትን ሙሉ በሙሉ አሳልፎ ሰጥቶ ሲያስለቅም የነበረ ሰው ነው እና ዛሬ በፋኖ ትግል ውስጥ መጥቶ መፈትፈት ጀምሯል። እስክንድር ጋር አብሮ እየሰራ ነው ተብሎ ዓላማው ሁለት ነው በነገራችን ላይ ይሄ ነገር ማለት ነው። አንደኛ እስክንድር ጋር አብሮ እየሰራ ነው ተብሎ ታስቦ እስክንድርን እንድንዘምትበት እና እስክንድር እንዲመታ እንዲገለል ትግል የመከፋፈል ሁኔታ አንደኛ ማለት ነው። ሁለተኛ ዓላማውን አሁን ባልገልጸው ይሻላል፣ ለትግሉ በማሰብ ብዘለው ይቻላል። ዞሮ ዞሮ ግን መታወቅ ያለበት ነገር guys፣ እኛ አማራዎች ትናንት ባሳምነው ጽጌ ላይ የፈጸምነውን ነገር ልንደግም አይገባም፣ ልንደግም አይገባም፣ ልንጠነቀቅ ይገባል። መውደዳችንም ጥላቻችንም በተለይ ለራሳችን ወንድሞች ለከት ሊኖረው ይገባል። ዛሬ ወንድሞቻችንን ካጠፋፋን በኋላ ነገ ፎቷቸውን ይዘን እየመጣን ልክ ነበር ወንድሜ አስበላንህ፣ ሳናውቅ አስበላንህ፣ ስናውቅ ከየት እናገኝህ እያልን የምናለቅስ መሆን የለብንም። ነገሮችን በሚዛኑ የምንቀበል መሆን አለብን። ዛሬ እስክንድር የሚሰራው ነገር ለወንድሞቻችን ለሌላው ልክ ካልሆነ ይነጋገሩ፣ discuss ያርጉ። በዚህ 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 ነጥብ ላይ ስህተት ነህ ብለው ሂስ ያድርጉ። ወደ ምርጫ ከመግባት በፊት ሂስ ማድረግ ያስፈልጋል። ግለ ሂስ ማድረግ ያስፈልጋል። መነጋገር ያስፈልጋል። ምንድን ነው ችግሩ? በመካከላቸው ያለው ችግር ምንድን ነው? አላግባባቸው ያለው ነገር ምንድን ነው ችግሩ? አሁን ከዛ ካለ የፋኖ ስብስብ መካከል አማራን አባት ሀገር የማድረግ እቅድ ያለው አለ ወይ? አለ ወይ? ልዩነታቸውን አስቀምጡት። አሁን ቀጣይ የትኛውም ፋኖ በእኔ እምነት ባህር ዳርን ከተቆጣጠረ በኋላ፣ አማራ ክልልን ነፃ ከዋጣ በኋላ እንደ ኢትዮጵያ ተደራድሮ ወደ 4 ኪሎ የመምጣት እቅድ ነው ያለው አብዛኛው ማለት ነው። የእነ እስክንድርም መነሻችን አማራ መዳረሻችን ኢትዮጵያ የሚለው እንትን ከዚህ የተለየ ነገር አይመስለኝም። የተለየ ነው ከተባለ ወንድሞቻችን ይናገሩበት። እኛ ዳኝነት ልንሰጥ አይገባም። ይነጋገሩበት። ልዩነቱ እውነት ነው ወይ? እውነት ነው ወይ? የምር አብሮ መስራት የማያስችል ልዩነት ነው ወይ በመካከላቸው ያለ? ይሄ ከሆነ መቼም በድምፅ ብልጫ የማይሸነፍ ኃይል የለም። ስለዚህ ልዩነታቸውን ይዘው ይምጡና በድምፅ ብልጫ ያሸነፈው ኃይል የሚያመጣውን መግለጫ ተቀብለን ከዛ ጎን እንሰለፋለን። ሌሎች ፋኖዎች በሙሉ አንድ ላይ ሲሆኑ እስክንድር ለብቻው የሚሆን ከሆነ እስክንድር ታስቦ ወደዚህኛው ኃይል መምጣት አለበት፣ መምጣት አለበት። ዘመነ ለብቻው ከሆነ ታስቦ ወደዚህኛው ኃይል መምጣት አለበት። ይነጋገሩ። አማራን ለመታደግ የህዝባቸው ህመም፣ ስቃይ፣ በደል አንገብግቧቸው ወደ ጫካ የገቡ ወንድሞቻችን በመካከላቸው ያለውን ችግር መቅረፍ የሚከብዳቸው አይመስለኝም። የህዝብን ችግር፣ የአማራን ህዝብ ውስብስብ ችግር እንፈታለን ብለው ጦር ሜዳ ሄዱ ወንድሞቹ እንዴት የራሳቸውን ችግር መፍታት ያቅታቸዋል? እንዴት ያቅታቸዋል? አያቅታቸውም። ስለዚህ በዋናነት የነ ኤርሚያስ ዓላማ ግልጽ ነው። እስክንድርን ማስበላት ነው፣ ግልጹ ማለት ነው። እስክንድርን እኔ ወደፊት ማምጣት ነው ብዬ አልወስደውም። የነ ኤርሚያስ አስተሳሰብ እስክንድርን ወደፊት ማምጣት አይደለም። እንደዚህ እንደዚህ ተመርጦ ነበር ምናምን ምናምን ብለው የሆነ ያወጡት መግለጫ፣ ያወጡት በውስጥ የተላከላቸው አስመስለው ያወጡት መግለጫ ዳንኤል ክብረት በዳንኤል ክብረት በዋትሳፕ የሚልከው መረጃ ነው። በአሁኑ ሰዓት መታወቅ ያለበት ነገር ኤርሚያስ ለገሰ የዳንኤል ክብረት ምክትል ሆኖ፣ ዳንኤል ክብረት እንግዲህ የመንግስት አማካሪ ነው፣ የማህበራዊ ምናምን ጉዳይ ዘርፍ አማካሪ ነው፣ normal ሹመቱ ማለት። ከዛ ጀርባ ግን 40ዎቹ ተብለው የሚጠሩ ካድሬዎችን እነ ቶማስ ቸቸው፣ እነ ጌትነት አለማው፣ እነ አቤ ቶክቻው፣ እነ ምናምን ምናምን የሚባሉት፣ እነ ውብሸት ታዬ ምናምን የሚባሉትን እነሱን የሚመራ፣ የፕሮፓጋንዳ ክንፉን የሚመራ ነው። ስለዚህ ያን የፕሮፓጋንዳ ክንፍ ጎን በጎን ይመራ ዘንድ ኤርሚያስ ለገሰ ሹመት ተሰጥቶታል። ይህንን በጣም ምንም ከማያጠራጥር መረጃ ያገኘሁትን ነው የምነግራችሁ። ሹመት ተሰጥቶታል። የአማራን ትግል መጥለፍ የቻለ፣ እኒህም ፋኖች እርስ በርስ ማባላት የቻለ ካዝና ገዝቶ ይቀመጥ የሚል መመሪያ ከብልጽግና ወርዶላችኋል። በአቅማችሁት በሞክራችሁት አስባችሁታል። በድሮን ተሞክሯል፣ በአየር ኃይል ተሞክሯል፣ በባህር ኃይል ተሞክሯል፣ በመከላከያ ተሞክሯል፣ በተለያየ ኃይል ተሞክሯል። ስለዚህ ይህንን ትግል የአማራን ትግል ማጥፋት አልተቻለም እና በዚህ ሁሉ ኃይል ተሞክሮ አንድ የድሮን ጥይት ስንት ሚሊዮን ብር ነው የሚያስወጣው? ስንት ሚሊዮን ብር? ወደ 60 ሺህ ዶላር አካባቢ ነው ያስወጣል የሚባለው። ስለዚህ በዛ ሁሉ ሞክሮ አብይ ያቃተውን እናንተ ወንድሞች በፕሮፓጋንዳ በሴራ ጠልፋችሁ ካመጣችሁ የገንዘብ ጉዳይ አያሳስባችሁ አያሳስባችሁ የሚል መመሪያ ወርዶላችኋል። ስለዚህ ማወቅ ያለባችሁ የዳንኤል ክብረት ምክትል ሆኖ እያገለገለ ነው። ዳንኤል ክብረት ትግራይ ላይ ዘምቶ በሚችለው ልክ genocide እንዲፈጸም አድርጓል። አማራ ክልል ላይ ከፍተኛ የሆነ genocide እንዲፈጸም አድርጓል። እንዲያውም ትግራይ ላይ በሚፈልገው ሲጽፎ የነበረውን ነገር መለስ ብላችሁ ተመልከቱት። ህወሓትን የሚመለከት አልነበረም ሲጽፍ የነበረው ነገር፣ ትግራይን የሚመለከት መቀሌን የሚመለከት ነገር ነበር ሲጽፍ የነበረው እና ከመሪዎቹ ፍላጎት በላይ አልፎ የሚሄድ ሰው ማለት ዳንኤል ክብረት ነው። አፍንጫን መምታት ሲፈልጉ ሙሉ የስሜት ህዋሳትን ማጥፋት የሚፈልግ ዳንኤል ክብረት፣ መግረፍ ሲፈልጉ አንገት መሰየፍ የሚፈልግ፣ በዛ መልኩ ታማኝነቱን መግለጽ የሚፈልግ ግብስብስ ሰው ነው እና ሰው አማራ ክልልም ላይ ተመሳሳይ ዘመቻ ከፍቶብናል። ማድረግ ያልቻለው በጋንኤል በምናምን በአጋንንት በሰይጣን በጅኒ ወንድሞቻችንን እየመሰለ በዛ ደረጃ እንዲሳሉ በማድረግ እንዲጠፉ ከፍተኛ ጥረት ሲያደርግ ነበር። ኦርቶዶክስ ላይ ያደረገው የሚታወቅ ነው። ስለዚህ አሁን ላይ ሚዲያ ላይ ወጣ ነዛ፣ ማንም ያዳምጠው አጣ። አሁን በውስጥ ምንድነው ጉዳዩ በዋትሳፕ ሆኗል። እንዲህ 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 ያለ so ኤርሚያስ ዛሬ ተቀብሎ የለቀቀልን መረጃ ዋና ዓላማው እስክንድርን ጠበቃ ሆኖ በመገኘት እስክንድር እንዲጠጣ ማድረግ ነው። እስክንድር አንተማ ከደገፍከው ምንድነው ሰውየው ባለቅኔው መድረክ ላይ ወጥተው ቅኔ ያቀርባሉ። ቅኔ ያቀርቡና ከወረዱ በኋላ አንዱ ሞኝ ጠጋ ብሎ አቤት አባ ዛሬ ዛሬ የሚገርም ቅኔ ተቀኙ ሲላቸው ውይ አንተማ ከተረዳኸው ምኑን ቅኔ ተቀኘሁት ብለው መለሱለት ይባላል። So ዛሬ ያደረገው ኤርሚያስ ምንድን ነው? አንተማ ከደገፍከው ምኑን የኛ ሰው ሆነ፣ አንተ ከወደድከውማ ምኑን የኛ ሰው ሆነ ብለን እንድናስብ የሚያደርግ እንትን ያወጣው። ያ መግለጫ officially በፋኖ አልወጣም። ከሌ ተመረጠ ከሌ ተመረጠ የሚል ነገር በፋኖዎች የተገለጸ ነገር የለም የለም። እና ያ ባልሆነበት ሁኔታ ኤርሚያስ ግን እንትኑ መረጃው ሲወጣ ነበር። እኔም ደርሶኛል፣ በጣም በርካታ ሰዎችም ደርሷቸዋል። ዝም ብሎ በተራ ወሬ ደረጃ ማለት ነው። So ያ መረጃ የተላከለት አስመስሎ የእስክንድር ደጋፊ መስሎ በመታየት እስክንድርን ማስመታት ነውና ዓላማው ልንጠነቀቅ ይገባል። በዚህ ጉዳይ ላይ እያሰብን መጓዝ አለብን። ሴራቸውን እዛ ላይ ማክሸፍ መቻል አለብን። የሴራቸው ሰለባ መሆን የለብንም እላለሁ። በማስከተል ዛሬ አንድ ቪዲዮ ተለቋል። እኔ ከፋኖዎች በሚመጣ ከዛ አካባቢ በሚመጣ ነገር ላይ ብዙ የራሴን እንትን መግለጽ አልፈልግም ነበር። ወደ ሚዲያ እያመጣሁኝ ተመልካች ለማግኘት ስል ዩቲዩብ ላይ ብዙ ተመልካች እንዲገኝ በማለት ወንድሞቼን የሚጎዳ፣ የፋኖን ትግል የሚጎዳ፣ የአማራን ትግል የሚጎዳ መረጃ ማምጣት አልፈልግም። ግን ዛሬ official የተገለጸ ነገር ስለሆነ በዚህ ጉዳይ ላይ አስተያየት መስጠት አለብኝ። ሚዲያ ላይ ያለን ሰዎች አብዛኞቻችን ብዙ ተከታይ ያለን ሰዎች ጣልቃ ላለመግባት እያልን በሸሸን ቁጥር እዛ ምድር ላይ ያሉ ፋኖዎች በራሳቸው ካሜራ የሚቀርጹት በራሳቸው account እየገቡ የሚሰሩት ስህተት ግዙፍ እየሆነ ስለመጣ ማረም ይገባናል። ወንድሞቻችን እስኪጠፋፉ መጠበቅ የለብንም እና ዛሬ አንድ ቪዲዮ ተለቋል። እጅግ ዘግናኝ ቪዲዮ ማለት ነው። እዛ ላይ ብዙ ስድብ ሲበራከትባት I think ፋኖ ባለች የተባለች ልጅ ናት የለጠፈችው። እኔ ቁርጠኛ እህታችን ናት። ዛሬ ወንዱ ወደ ጫካ በማይወጣበት ዘመን ለወገኗ ልትታገል ወደ ጫካ መውጣቷ ልትመሰገን የሚገባት ነው። ግን አሁን አሁን እያወጣችው ያለ መረጃ በጣም የአማራን ትግል የሚጎዳ ነው በጣም። እና ይህም ብዬ ወደ ሌላ መረጃ ከመሸጋገሬ በፊት በዚህ መረጃ ላይ ያለኝን አስተያየት ከመስጠቴ በፊት like share አድርጉ የሚለውን ነገር ማሳሰብ ፈልጋለሁ። 166 ሰው እየታየ ነው። Subscribe አድርጉ ማለት ፈልጋለሁ። እና የአሰግድን ቤት እየቀረጹ የለቀቁት ቪዲዮ እንዲጠፋ ሆኗል።
ግን በጣም በጣም ነው እኔ ያዘንኩት ማለት ነው፣ ያዘንኩት። እንዲህ ፋኖዎቻችን እኮ ማለት በጣም ብዙ ሀብት ያላቸው እኮ ናቸው። እንዲህ ምሬ ወዳጆ እኮ ወደዚህ ትግል ከመግባቱ በፊት እኮ የተለያየ ሲኖትራክ የጭነት መኪና ያለው፣ ህንፃ ያለው ሀብታም ሰው እኮ ነው። ሀብታም ሰው በአማራ ትግል ውስጥ ከመምጣቱ በፊት ሀብታም የነበረ ሰው ነው። እነ ሙሉጌታ ድጋፌ ወይም ዶክተር ሙሉጌታ እኮ የሚነዱት ሪቮ ያስደነግጣል። ያን ሪቮ ግን በአማራ ትግል አይደለም የገዙት። ወደዚህ ትግል ከመምጣታቸው በፊት ሪቮ የሚያሽከረክሩ፣ ህንፃ ውስጥ የሚኖሩ፣ ቪላ ውስጥ የሚኖሩ ወንድሞች እኮ ናቸው ያሉ። አሰግድ የጭቃ ቤት ሰርቶ አሸዋ ግርፍ ገርፎ ሲራሚክ አንጥፎ ፍራሽ ላይ መተኛቱ ለዛ ቤቱ ሂደው እንደዛ እንደ ጠላት ቤት ቤቱን እንትን ለሚያረጉት፣ ቤቱን እንደዛ መጫወቻ ለሚያረጉት ሰው ልጆች ምንድን ነው የገረማቸው? ለህዝብ እታገላለሁ ከሚል አካል እንደዚህ አይነት ነገር ይጠበቃል? የራሳቸውን ወንድም ቤት ይህማ ከቄሮ ከእንትና በምን ተሻላችሁ? ከአባት ወርቤ በምን ተሻላችሁ? ከሸኔ በምንድን ነው የተሻላችሁ? የራሳችሁን ወንድም፣ የራሳችሁን ታጋይ፣ ለተመሳሳይ ህዝብ ሊታገል የወጣን ሰው ልዩነት እሺ፣ ልዩነት ይፈጠር፣ ጥላቻ ይፈጠር፣ በቪዲዮ እየቀረጻችሁ ወገኖቻችሁን በሚያሳፍር መልኩ፣ አማራን በሚያሳፍር መልኩ አሳማኝ መረጃ ይዞ እንደመጣ፣ ጥሩ ቪዲዮ ይዞ እንደመጣ ይኸውላችሁ፣ የሚተኛበትን ፍራሽ ተመልከቱ፣ የሚታጠብበትን ሸዋር ቤት ተመልከቱ፣ ሶፋውን ተመልከቱ፣ ብረት ድስቱን ተመልከቱ፣ ማንቆርቆሪያውን ተመልከቱ፣ እጣኑን ተመልከቱ እያሉ ቪዲዮ መቅረጽ ምን አይነት ጅልነት ነው? ዠንድ ላይ እንዲተኛ ፈልጋችሁ ነበር አሰግድ? ጎዳና ተዳዳሪ ነው ብላችሁ ነበር የምታስቡት? ከጎዳና ላይ የመጣ ይመስላችሁ ነበረ? ለምንድን ነው በዚህ ልክ ወንድማችሁን እናስገምታለን ብላችሁ ራሳችሁን የምታስገምቱት ስለምንድን ነው? የዛን ያህል ሀብት የሌለው፣ እናንተ በቪዲዮ ያሳያችሁትን ያህል ሀብት የሌለው ፋኖ የፋኖ መሪ አለ እንዴ? ያንን ሀብት ለማፍራት የዲያስፖራው ፍርፋሪ አስፈላጊ ነው እንዴ? ሰው ሰርቶ ያችን ያህል ሀብት ማፍራት አይችልም እንዴ? እኔ ካሰግድ የሚበልጥ ቤት ነበረኝ። ያንን ቤት ግን እንትን ያልኩት ስለ ፖለቲካ ማውራት ከመጀመሪያ በፊት ነው። ስለዚህ ነገ ደግሞ እኔም ቤት ገብታችሁ ይኸውላችሁ ያሳየ ቤት እያላችሁ ልቀርጹ ነው። ነገ በተጣላችሁ ቁጥር እንደዚህ ነው እንደዚህ ነው ፕሮፓጋንዳ የሚሰራው። ወዴት እየሄድን ነው? አሁን አሁን እኮ እየሆነ ያለው ነገር ወዴት እየሄድን ነው? አረጋ ከበደን መታገል ትተን እርስ በርስ እየተላፋን እኮ ነው። እርስ በርስ እየተናቆርን እኮ ነው። በዛ ደረጃ አሁን እኮ አንዳንዴ ዝም ብላችሁ ስታስቡት በመካከላችሁ እየተፈጠረ ያለው ጥላቻ፣ እነዚህ ሰዎች እርስ በርስ በመካከላቸው እያሉ እየፈጠሩት ያለው ጥላቻ ለሸኔ ካላቸው ጥላቻ አልበለጠም ወይ? ለብልጽግና ካላቸው ጥላቻ አልበለጠም ወይ ብለን እንድንጠይቅ እየሆን እኮ ነው። ዝም ብንልም ልዩነቱ እየሰፋ መጣ። So እንደዚህ አይነት ጥፋት ሲጠፋ አስተያየታችንን ካልሰጠን ነገ ወንድሞቻችን ከተገዳደሉ በኋላ እጄን በእጄ በላሁት ምናምን እያልን ብንነፈርቅ ምንድን ነው ዋጋው? ዛሬ ቤቱን ሂደው እንደዛ ሲቆፋፍሩት ፍራሽ ምንድነው የሚያስገርመው? ፍሪጁን እንደዛ ከፍተው ሲጫወቱበት በጣም ነው እኔ ያመመኝ። እግዚአብሔርም በጣም ነው ያመመኝ። ይሄንን ልጅ እኮ፣ ይሄንን ሰውዬ እኮ በቃ ለአማራ ብለህ አትታገል፣ ጠላት ጋር እንዲሰለፍ የሚያደርግ እኮ ስራ ነው እየተሰራበት ያለው። በጣም ነው የሚዘገንነው። እንዴት አንድ አማራ ራሱ ሌላው አማራ ላይ እንኳን እንደዚህ አይነት ነገር አይፈጽም፣ እንኳን ነቅቶ ለህዝብ ሊታገል ወደ እንትን የወጣ ማለት ነው፣ የወጣ ወንድማቸው ላይ ቀርቶ ማለት ነው። እና ኧረ አንዳንድ ጊዜ ጎበዝ ራሳችንን መለስ ብለን ግን እንገምግመው። ተው፣ ትልቅ ህዝብ አደራ የተሸከምን ሰዎች ነን። ተው፣ የአማራን ህዝብ ወይ በባርነት ውስጥ እንዳይኖር ጎሱሰን ወሱሰን እዚህ ትግል ውስጥ አስገብተነዋል። ካስገባነው በኋላ ትግላችንን እኮ ልናስበላው ነው guys፣ ልናስበላው እኮ ነው እርስ በርስ እየተባለ። ኧረ ተው፣ ለግላችን ያለንን አመለካከት ቀነስ እናድርገው። የራሳችንን ሲሳይ ከማስላት ወጥተን የህዝባችንን ስቃይ እንመልከት። ተው፣ ለሁላችንም የማይሆን እንትን እየፈጠርን ነው። ለሁላችንም የማይሆን ማለት ነው። የአማራ ህዝብ ተሸንፎ አሸናፊ ሆኖ የሚኖር ፋኖ ሊኖር አይችልም። ይሄ ወንድሞቻችን እየሄዱበት ያለው ነገር ከማንም በላይ ቀድሞ የሚበላው እነሱን ነው።
እነሱን ነው። ስለዚህ ዛሬ ሳንናገር እየተድበሰበስ ጫካ ላይ የገባ ወንድምን የመናገር ሞራል የለንም እያል ብናልፈው አይሆንም። እኔ በፋኖ ትግል በጣም ምኮራ ሰው ነኝ። አንገት ከመድፋት የታደገን ፋኖ ነው ብዬ የማምን ሰው ነኝ። ፋኖ ሳስብ ሰማዕቱ ቅዱስ ጊዮርጊስ ነው ትዝ የሚለኝ። ፋኖ ብልጽግና ከተባለ ድራጎን አማራን ከመዋጥ እየታደገ ቅዱስ ጊዮርጊስ በአምሳለ ቅዱስ ጊዮርጊስ የቀረበ ኃይል ነው ብዬ ነው የማስብ። ይሁና እንደዛም ሆኖ ግን አሁን አሁንም እየተሰራ ያለው ነገር ደግሞ አሁን አሁን እየተሰራ ያለው ነገር ስናይ በውዳሴ ብቻ የሚታለፍ አይደለም፣ ሂስ መደረግ አለበት። እንዴት የገዛ ወንድማቸውን ቤት እንደዛ ይጫወቱበታል? እንዲህ በጭራሽ እኮ ትግል ሜዳ ላይ እንዳይገኝ የሚያደርግ ስራ እኮ ነው የተሰራው። ደግሞ እኮ በሚመስጥ ነገር ምንድን ነው? G+1 ነው G+2 ነው ቤቱ። ያ ቤት ትናንት ነው በሀሳብ የተለያዩት። የፋኖ ትግል የተጀመረው ትናንት ነው። ያ ቤት ትናንት እዚህ ትግል ውስጥ ከገባ በኋላ አሰግድ የሰራው ቤት ነው። አባታችን እኮ ነው። የሁሉም ፋኖዎች አባት ሊሆን የሚችል ሰው እኮ ነው። ስለዚህ ካጠፋ ሂስ ሊደረግ ይችላል። ምንድነች ይቺ ልጅ በዚህ ደረጃ ፊቷን እንትን እያስመሰለች ወንድማችን ላይ ይህን ያህል ዘመቻ የምትከፍተው ስለምንድን ነው እንዴ? ጫካ ላይ መገኘት እኮ በራሱ እኮ ታጋይ አያስብልም። ጫካ ላይ እኮ ሁለት አይነት ኃይሎች ይገኛሉ። አንዳንዱ የህዝቡ ስቃይ፣ መከራ፣ ባርነት አንገሽግሾት ለህዝቡ ነፃነት የሚታገል አለ። በሌላ መልኩ ደግሞ የወደፊቱን ስልጣን፣ የወደፊቱን ጥቅም፣ የወደፊቱን መኪና፣ የወደፊቱን ቪላ እያሰበ የሚታገል ኃይል አለ። አንዳንዱ ትግሉን ግቡን መጥቶ የአማራ ህዝብ ነፃ ይወጣ ዘንድ የሚታገል ኃይል አለ። አንዳንዱ ደግሞ ትግሉን ለመጥለፍ እዛ ውስጥ ሆኖ እርስ በርስ በሴራ እያጠላለፈ ሐሜት በምን እያቧደነ ትግሉን ለማጥፋት የሚሞክር ኃይል ደግሞ አለ። ስለዚህ እኔ አሁን ከዚች ልጅ የተረዳውን ነገር እንደዚህ አይነት ነገር ነው። እኔ እህታችን ሞራሏ ተነክቶ ምን ብሎ ከሚዲያውም ከትግሉም እንድትርቅ አልፈልግም፣ ግን ትክክል አይደለም። እንዴት ነው ይህንን መረዳት የማይቻለው? እንዲህ ሸዋር ቤት ያለው ቤት ውስጥ ማለት አሰግድ ቤት ውስጥ ሸዋር ቤት መኖሩ፣ ሽንት ቤት ይኸው ሽንት ቤቱ እየተባለ ማለት ነው። ካካውን እሳት ታሳዩንም ነበር። በጣም ነው የሚዘገንነው። በጣም እንዲህ ያላሳዩን ነገር የለማ። ሽንት ቤቱ እንትን ጋር ሳህኑ ሳይቀር ይኸው የጀግናው እንትና መከታው ፋኖ ገላውን እየታጠበበት ነው ሸዋር ቤት ገብቶ። ተይ እንጂ በእናትሽ፣ ጠላት ቤት ገብቶ እየታጠበ ማለት ነው። ሽመልስ አብዲሳ ቤት ገብታችሁ፣ አብይ አህመድ 4 ኪሎ ገብታችሁ እየታጠባችሁ፣ አረጋ ከበደ ቤት ገብታችሁ እየታጠባችሁ፣ አገኘሁ ተሻገር ቤት ገብታችሁ እየታጠባችሁ፣ ወንድማችሁ ቤት እኮ ገብታችሁ ወንድማችሁን አባራችሁ እኮ ነው እንደዛ ንብረቱን የምታወድሙት። ምን አይነት ድጋፍ ፈልጋችሁ ነው ያንን ቪዲዮ ስለቁ? ምን አይነት ድጋፍ ፈልጋችሁ? እኔ በመከታውና በአሰግድ መካከል ያለው ልዩነት ተፈቶ ችግራቸውን ፈተው ሁለቱ በአንድ ተሰልፈው እንዲመጡ ነው እንጂ የምፈልገው፣ አሰግድም በዛ ልክ ሞራሉን ከሽክሻችሁ ምን ብላችሁ ምን ብላችሁ ከአካባቢው እንዲለቅ ማድረጋችሁ አልበቃ ብሎ ቤቱ ገብታችሁ እንደዚህ አይነት ጨዋታ ትጫወታላችሁ የራሳችሁ ወንድም ላይ። እና ይሄ ነገር የመከታው ፋኖ ይቅርታ ሊጠይቅ ይገባል። መከታው ራሱ ወደ አደባባይ ወጥቶ፣ ወደ ሚዲያ ወጥቶ በአሰግድ ላይ በሆነው ነገር ላይ ይቅርታ ሊጠይቅ ይገባል። ይቅርታ ሊጠይቅ ይገባል። ነውር ነው የሰሩት ማለት ነው። እና እርምጃም ሊወስድ ይገባል። እዛ ውስጥ እዛ ቤት ውስጥ ገብተው ያንን ንብረት ያወደሙ፣ የአማራ ንብረት ወደመ ብሎ ወደ ጫካ የገባ ፋኖ እንዴት የወንድሙን ንብረት ያወድማል? እንዴት ያወድማል? ስለዚህ ንብረቱን ያወደሙ ፋኖዎች ላይ እርምጃ መውሰድ ይገባዋል። ዛሬ እነዚህ ልጆች ዝም ከተባሉ ነገ በየገቡበት ከተማ ሁሉ የወገናቸውን ቤት እየገቡ መዝረፍ መመዝበር ይፈልጋሉ ማለት ነው። ነገ ይህን አያደርጉም አይባልም። በቪዲዮ እየቀረጹ ረስተውም ትናንትና በቄሮ የምንጠላውን እሳት የወገኖቻችንን ቤት እያቃጠሉ እሳቱ ፊት ለፊት እንደዚህ ሰልፊ ፎቶ እየተነሱ ሲለጥፉ ያንገሸገሸኝ ብሎ ወደ ጫካ የገባ ኃይል እንዴት የወንድሙ ቤት ላይ ሰልፊ ይነሳል? የወንድሙን ንብረት እየወደሙ። ስለዚህ ይህንን ነገር በአስቸኳይ ይቅርታ ሊጠይቅ ይገባል። አሰግድ ማነው መከታው በተደረገው ነገር ላይ ይቅርታ ሊጠይቅ ይገባል። ያንን ባደረጉ ፋኖዎችም ላይ እርምጃ መውሰድ ይገባዋል እላለሁ። ይሄ የኔ አቋም ነው። ይሄንን ማድረግ እስኪያደርግ ድረስ መከታውን እንታገለዋለን። ልክ አይደለም። በወንድማችን ሞራል ላይ ተጫውተውበታል። በወንድማችን ንብረት ላይ ተጫውተውበታል። ስለዚህ በዚህ ጉዳይ ላይ የመጨረሻ እንትን ሊሆን የሚችለው ይቅርታ መጠየቅ፣ ያንን ወንጀል የፈጸሙ ልጆችን በአስቸኳይ ቅጣት እንትን ብሎ ለህዝብ ማሳወቅ ያስፈልጋል። ካልሆነ ነገ እነሱ በተቆጣጠሩበት ከተማ ውስጥ የሚኖረው አማራ ዛሬ ያሰግድ ላይ የተፈጸመውን እጣ ተጋሪ ከመሆን አይዘልም እላለሁ። ሌላ እንግዲህ ይህም ብዬ ወደ ሌላ ነገር ስሸጋገር ወንድሞቻችንን በተመለከተ የድምፅ ቅጂ እየተለቀቀ ነው። የቪዲዮ ቅጂ እየተለቀቀ ነው። ልዩ ልዩ ሴራ እንትን እየተባለ ነው። ወንድሞቻችን ወደ አንድነት ሊመጡ በመሆናቸው የተነሳ አብዛኛው ሰው የሴራ ፖለቲካው እንደ ጉድ ጎምርቷል። በተለያየ መልኩ እየመጣ ነው። ስለዚህ ከኛ ምን ይጠበቃል በሚለው ጉዳይ ላይ የተወሰነ አስተያየት መስጠት ፈልጋል። ምን ይጠበቃል? እና subscribe ያላረጋችሁ ወገኖች subscribe አድርጉ፣ like፣ share አድርጉ፣ sticker ኦችን ግዙ። ከስር ባለ የ GoFundMe account እየገባችሁ ጠለስ ቲዩብን አበረታቱ። በተሻለ ስቱዲዮ፣ በተሻለ sound proof አድርገን የተሻለ ወንበር፣ የተሻለ ጠረጴዛ ገዝተን መቅረጸ ድምፅ ገዝተን እንመጣ ዘንድ ድጋፍ አድርጉ እላለሁኝ። ምን እናድርግ በሚለው ጉዳይ ላይ አንደኛ መሪ የመምረጥ ሂደቱን ለታጋዮች እንተው። መሪ የመምረጥ ሂደቱን ለታጋዮች እንተው። በምንም መልኩ ቢሆን እኛ የምናቀርበው proposal አይኖር። ዘመነ ምረጡ፣ እስክንድር ምረጡ፣ ምሬ ወዳጆ ምረጡ፣ እንትና ምረጡ የሚል ዝባዝንኬ ውስጥ መግባታችን እናቁም። ሀብቴ ምረጡ፣ መከታው ምረጡ ከሚል እንትን እንውጣ። መሪ የመምረጡን ኃላፊነት ለፋኖቻችን እንተወው። እነሱ በብዙ ድምፅ የመረጡትን መሪያችን ብለን እንቀበል። ከዛ ውጭ ግን please ከጎጠኝነት፣ ከቡድንተኝነት፣ ከግላዊነት አስተሳሰብ እንውጣ፣ አስተሳሰብ እንውጣ። እኔ guys አማራ ክልል ላይ የመጣው ጠላት አማራን ሊያጠፋ ነው የመጣው። አማራን ሊያጠፋ እየመጣ እስከሆነ ድረስ ጎጃምም ሂዶ የሚፈጽመው ጥፋት የሚፈጽመው ውድመት የኔ ውድመት ነው። ጎንደርም ሂዶ የሚፈጽመው ውድመት ጎንደርን ሲያወድም እኔን እያወደመ ነው። ሸዋን ሲያወድም እኔን እያወደመ ነው። ወሎን ሲያወድም እኔን እያወደመ ነው። በተናጠል ዞን ሊያወድም የመጣ ጠላት የለም። ስለዚህ ጎጃምም ላይ ጎንደርም ላይ ሸዋም ላይ ወሎም ላይ የሚፈጸመው ውድመት በሙሉ አማራ በመሆናችን አማራ ተብሎ ነው ያ ውድመት እየተፈጸመ ያለው። እኔ እስከማውቀው ድረስ ከፋኖዎች መካከል የጎጃም፣ የወሎ፣ የሸዋ፣ የጎንደር ከሚለው ፋኖ ፊት ለፊት የአማራ የሚል title ያልጨመረ ፋኖ የለም። ያ እስከሆነ ድረስ ጎጃም ላይ ያለው ፋኖ የኔ ፋኖ ነው። ጎንደር ላይ ያለው ፋኖ የኔ ፋኖ ነው። ሸዋ ላይ፣ ወሎ ላይ ያሉት ፋኖዎች የኔ ፋኖዎች ናቸው። ይመለከተኛል። ዘመነን ለብቻ አልሰጥም። ዘመነ የኔ መሪ ነው። እስክንድር የኔ መሪ ነው። ሀብቴ የኔ መሪ ነው። ምሬ የኔ መሪ ነው። ሌሎቹም የኔ መሪዎች ናቸው። ስለዚህ በዛ መልኩ መንቀሳቀስ ካልቻልን ግን የቀያችንን የመንደራችን ላይ እንትን አድርገን ወንድሞቻችንን ስልጣን ሽኩቻ ውስጥ የምናስገባቸው ከሆነ በእርግጠኝነት እነግራችኋለሁ እያጠፋናቸው ነው፣ እያስመታናቸው ነው፣ እየነጠልናቸው ነው። አሁን ላይ ውረድ እንውረድ የሚል አካሄድ ተጀምሯል። ውረድ እንውረድ፣ እኔ ወደ ጎጥ እየገባሁ ነው ተከተለኝ የሚል አካሄድ ማለት ይህ አይጠቅምም፣ አይጠቅምም። እንዴት የኔ የጋራችን የምንለውን ጀግና ነጠላችሁ የብቻችን እንዴት ልታደርጉት ትሞክራላችሁ? ወልቃይት ላይ በተመሳሳይ መልኩ የተፈጠረውን ነገር የምታውቁት ነው። የወልቃይት ጉዳይ ከጫፍ ጫፍ አማራ ከአማራም ባለፈ ኢትዮጵያውያን የኛ የጋራ የሚሉ ጉዳይ ነበረ። የሆነ ሰዓት ላይ እየነጠሉ የጎንደር የምን ደስ ሲላቸው ወልቃይት የራሱ ማንነት አለው፣ ደስ ሲላቸው ወደ ጎንደር እያንሸራተቱ እያንሸራተቱ በርካታ ሰው እንዲህ እንደዚህ ነው እንደምታስቡት ብሎ ፊቱን እንዲያዞር ያደረጉበት ሁኔታ አለ። አሁንም ቢሆን ግን ያን ነገር ወልቃይት የአማራ ነው ስንል እከሌ የኔ ነው ስላለ ልንሰጠው አይገባም። የጋራችን ነው። እስከ መጨረሻው ድረስ ልንፋለምለት ይገባል። በቃ አማራ ወልቃይት አማራ አገርም ለመሆን ቢሞክር በኢትዮጵያም ውስጥ ተከብሮ ይኖር ዘንድ ከክልሎችም ጋር ተከባብሮ ይኖር ዘንድ ወልቃይትና ራያ መሰረታዊ ጉዳይ ነው። የምንትወው አይደለም። ኮሎኔል ደመቀ ስላቀዘቀዘው የምንትወው፣ አሸተ ደምለው እንትን ስላለ የምንትወው ጉዳይ አይደለም። የህልውና ጉዳይ ብለን የያዝነው ጉዳይ ነው። በዚህ አጋጣሚ ሐምሌ 5 ኮሎኔል ደመቀ ዘውዱ ከወያኔዎች ጋር ያኔ የመጀመሪያውን ጥይት ተኩሶ የወያኔ ስርዓት መበስበሱን ያበሰረበት ዕለት ነው እና በዚህ አጋጣሚ ይህንን በማለቴ ደስተኛ ነኝ። እና ልክ እንደዛ ሁሉ እንደ ወልቃይትነቱን ሁሉ ጀግኖቻችንን፣ የጋራ ጀግኖቻችንን የመንደር ልታረጉብን አትሞክሩ፣ አትሞክሩ። እንዴ ለምሬ ወዳጆ ወሎ ላይ ካለው አድናቂ ባልተናነሰ ቁጥር ጎንደር ላይ ያለው፣ ሸዋ ላይ ያለው፣ ጎጃም ላይ ያለው ለዘመነ ካሴ አንድ የአካባቢው ልጅ ከሚወደው በላይ እኔ ዘመነን የአማራ ትግል ሲነሳ ቀድሞ ወደ አይምሮ የሚመጣ ሰው ቢኖር ዘመነ ነው። ለኔ ፋኖ ሲባል ዘመነ እላለሁ ቀድሜ ማለት ዘርዝር ስባል። ግን ስልጣንን በተመለከተ ግን እራሳቸው እንደፈለጉ ይመራረጡ። እኔ ስለወደድኩት ዘመነን አድርጉት እከሌን አድርጉት ልል አልችልም። ስለዚህ ያንን ሴራ ለማክሸፍ ግማሹ የድምፅ ቅጂ እንትን ብሎ ማርሸት ምናምን ያወጣውን ቪዲዮ ሊለቅልን ይፈልጋል። እንትን የድምፅ ቅጂ ማለት ምንድነው? What ምንድነው ችግሩ? ምንድነው ችግሩ? በዛ ደረጃ ፋኖቻችን አይመካከሩም ብሎ የሚያስብ ሰው አለ እንዴ? ለዛ እኮ ነው ወደ አንድነት ለመምጣት እንትን ያላቸው እኮ ያን የዛ አይነት ያን አይነት መንገድ ሳይታለፍ ወደ ምርጫ ሊደረስ እንደማይችል ሁላችንም understand እናደርጋለን። ለመመረጥ እርስ በርስ ፍትጊያ መኖሩን ሁላችንም እንረዳለን። So ያ የድምፅ ቅጂ እኔ አይምሮ ውስጥ የፈጠረው ቅንጣት ታክል ነገር የለም። ምንም የፈጠረብኝ ነገር የለም። Normal ነው። በቃ የምገምተው ነው የምገምተው በድምፅ ተቀርቶ መጣ ያለ ነው። ሌሎችም ያደርጉት ነው። ስላልወጣ ነው እንጂ እስክንድርም ያን ያደርገዋል፣ ሌላውም ያን ያደርገዋል። ሁሉም ይህን ያደርጋል። ይሄ እኮ ሲወራ የነበረ በሚዲያ በብዛት ሲነገር የነበረ ነገር ነው፣ አዲስ ነገር አይደለም። ስለዚህ እንደዚህ አይነት ቪዲዮ እንትን ሲባል ግልብጥ ብለህ የጠላት ፕሮፓጋንዳ ሰለባ ከመሆን ራሳችንን እንግታ፣ እንግታ። ለብቻችን ነጥለን የምንወስደው ፋኖ አይኑር፣ የሁሉም እንዲሆን እንፍቀድ። ይህንን ማለት እፈልጋለሁ። ከግላዊነት እንውጣ። እኔ በልጥ እኔ በልጥ ከሚል ሽኩቻ እንውጣ። ትግሉ ገና ገና 50% ባልተገባደደበት ሁኔታ ስለ የትኛው ስልጣን ነው የምታወራው? አባቴ ስለ የትኛው ድል ነው የምታወራው? ስንት ወረዳ ተቆጣጥረን፣ ስንት ዞን ተቆጣጥረን፣ ስንት ክልል ተቆጣጥረን እንዴ! ባህር ዳር እኮ ዛሬም እኮ የብአዴን እኮ ኃይል እኮ እየፈነጨባት እኮ ነው፣ ሲጨፍርባት እኮ ነው የሚያድረው ባህር ዳር ከተማ። ጎንደር እኮ አሁን ጠቅላይ ሚኒስትሩ ሰሞኑን ሊመጣልህ ነው። ይሄ በሆነበት ሁኔታ ስለ የትኛው ስልጣን ነው የምናወራው? የትኛው ድል ተገኝቶ? ወንድሞቻችን ያስመዘገቡት ድል አንገት ከመድፋት አማራን ታድገዋል፣ ታድገዋል። ተገዳዳሪ ኃይል መሆን ችለዋል። እንደማይጠፉ አረጋግጠዋል። የትኛውም ኃይል ቢመጣ ሊያጠፋቸው እንደማይችል አረጋግጠዋል። ከዚህ ባለፈ ግን አሸንፈዋል ማለት አይቻልም። ገና ነው፣ ገና ነው። ብዙ ነገር ይጠይቃል። እና በዚህ ለዛውም በዚህ አይነት አያያዝ ማለት ነው እርስ በርስ እየተከፋፈልክ የአሰግድን ቤት እንትና እንደዚህ እንትን እያለው እርስ በርስ የአረጋ ከበደን ረስተህ እርስ በርስ እየተባላ የወጣበትን ዓላማ ዘንግተህ ዲያስፖራ በሚልከው ሳንቲም የትግል ዓላማህን አንዳንዶቹ ገዝተው ገዝተው እነሱ proposal አቅራቢ ከሌ ጋ ስራ ከሌ ጋ ስራ እያሉ እያዘዙ ገና መከራችን ገና ብዙ ነው። ያመጣውንም ድል እየቀለበስከው ነው መታወቅ ያለበት ማለት እየቀለበስከው በቃ። እና ድሉ ሳይኖር ለወንበሩ ገና በስንት በስንት ኪሎ ሜትር ርቀት ላይ ተቀምጦ በወንበር መሻኮት ተገቢ አይደለም። አሁን ላሉ ፋኖዎች፣ ለፋኖ መሪዎች ከዛ የሚበልጥ ያለው ወንበር አማራ ክልል ላይ እኮ ያለው ወንበር እኮ አሁን ካሉት ፋኖዎች ቁጥር በላይ እኮ ነው። ከፋኖ አዛዦች በላይ እኮ ነው። ስንት የቢሮ ኃላፊ ቦታ እኮ ነው ያለው። እነዚህ አሁን የፋኖ መሪ ጥራ ብትባል 20 የፋኖ መሪ አጠራ። እኔ ግን ባህር ዳር ላይ ባሉ የቢሮ ኃላፊዎች ዙሪያ አሁን ጥራ ብባል 40 50 እንትን ልጠራ ይችላል። የለም እኮ የለም። በጣም ብዙ ቦታ ነው ያለው። ስለዚህ ያ በሆነበት ሁኔታ እንትኑን ሳይጨብጡ ነው አንድ አዝመራ ከዘራህ በኋላ በመሃል በረዶ አለ፣ ውርጭ አለ፣ ምንድነው ስሙ ተባይ አለ፣ ሊያጠፋው ይችላል። እና ዘርተህ ስታበቃ ወደ ምርት ክፍፍል ልትሄድ አትችልም። ሂደቱን አልፎ ወቅተህ አጭደህ ምናምን ምናምን ወደ ጎተራ ካስገባ በኋላ ነው ስለ ክፍፍል ማውራት የምችለው። ከዛ ውጭ ልታደርግ የምችለው የስራ ክፍፍል ነው እንጂ የምርት ክፍፍል ልታደርግ አትችልም። አሁን ግን እየሆነ ያለው ከስራው ክፍፍል በላይ የስልጣን ክፍፍል እና ይሄ ነገር በእውነት ሊያሳፍር ይገባል። ወገናችን በድሮን መከራውን እየበላ፣ በከባድ መሳሪያ እየተጨፈጨፈ፣ እህቶቻችን እየተደፈሩ፣ እናቶቻችን እየተቀበሩ፣ ወንድሞቻችን፣ ህፃናት ልጆቻችን ከትምህርት ቤት ቀርተው፣ አማራ ክልል በታሪኩ አይቶት የማያውቀውን የ15ኛ ክፍለ ዘመን ውድመት እያስተናገደ፣ ፋኖዎቻችን ከምቾት ቤታቸው ወጥተው ዳገት ለዳገት፣ ተራራ ለተራራ፣ ዋሻ ለዋሻ እየተንከራተቱ እንዴት ስለ ስልጣን በዚህ ደረጃ ርዕስ አድርገን እናወራለን? Guys፣ እንዴት እናወራለን? እና እኔ ከምንም በላይ ይሄ ነገር መቆም መቻል አለበት እላለሁኝ። የፕሮፓጋንዳ ሰለባ አንሁን። የአማራን ህዝብ ስቃይ እያሰብን እንጓዝ። ጫፍ ከወጣ አካሄድ እንታቀብ። አብዛኞቻችን ይሄንን ነው ማስተላለፍ የምፈልገው። ጫፍ ከሄደ፣ ጫፍ ከወጣ አካሄድ እንታቀብ። አንዳንዱ ወደ ስልጣን የመጣውን ሁሉ፣ ሁሉንም ወደ ትግል የመጣውን ሁሉ ሁሉንም እናውግዝ ይልሃል። እናውግዝ ሁሉንም፣ በቃ እናውግዘው የመጣውን ሁሉ ማለት አሳየ። አሁን እዚህ ጋር live መጥቶ ከሚከታተለኝ ሰው መካከል አንድ ሶስተኛ የሚሆነው አማራዎቹ ነው። ግን ምን ጥፋት ይሰራ ይሆን? ምን ይሳሳት ይሆን? ለሚዲያ ይዘን የምንሄደው ይህንን ልጅ የምንመታበት ምን አይነት ስህተት እናገኝ ይሆን ብለው የሚከታተሉ ናቸው። ምን ጠቃሚ ነገር ይናገር ይሆን ወንድማችን ብለው የመጡ ሳይሆኑ ምን ስህተት ይሰራልን ይሆን? ይህንን ልጅ እንዴት እንምታው? አንዱ ቡድን ውስጥ መጥቶ ተካቶ የሆነ ቡድን ደጋፊ ሆኖ የሆነ ቡድን ላይ እየዘመተ አይደለም። ዝም ብሎ ገለልተኛ ሆኖ እንደፈለገ በቃ የመሰለውን ነገር እየተናገረ ነው። ስለዚህ ይህንን ልጅ ስርዓት ማስያዝ አለብን ብሎ የሚከታተለኝ ይኖራል። እዚህ መካከል ይኖራል። የኔን ስህተት እንትን የሚል ስልክ ሲደውል record mode ላይ አድርጎ ምናልከኝ ምናልከኝ ይልሃል። በነገራችን ላይ አማራ ወንድም በተለይ ውጭ ሀገር ያሉ ደውለው ደውላችሁላቸው ወይም ደውለው ምናልከኝ ወንድሜ ካለ ስልኩን ዝጋ፣ record ላይ ያደረገ ነው ማለት ነው። እንደዚህ ነው የተያዘው። አሁን ዲያስፖራው ጋር የተያዘው እንደዚህ ነው። ምናልከኝ ወንድሜ አይሰማም፣ እስቲ ድምፅን ከፍ አድርገው ካለ record ላይ ያደረገ ነው። ስህተትም ባይሆን ማለት ነው። ገና record ስህተት ትሰራለህ ተብሎ ወደፊት የተጣላን እንደሆነ ተብሎ አንተን የሚያጠቃበት የድምፅ ቅጂ የሚያስቀምጥ እንኩቶ እንኩቶ ሞገዱን ተቆጣጥሮታል። አስባችሁታል? እኔ ለአማራ ሕዝብ የሚታገልን አንድ ሰው ወደፊት የተጣላን እንደሆነ ማጠቃበት እያልኩ ዛሬ በደጉ ጊዜ እያወራሁ እያስለፈለፍኩ record ሳደርገው ማለት ነው። በሽተኝነት ነው። እንደዚህ አይነት ሰው የትም አይደረስም። ደግሞ የትም ለጊዜው አሁን እኔ የሆነ ሰው ጋር ደውዬ ካስለፈለፍኩ በኋላ record ኡን ይዤ ብመጣ እና social media ላይ ብለጥፍ ዛሬ የአማራ እዚህ social media ላይ እኮ መንጋ የለም እኮ መንጋ የለም። የአማራ ወጣት እኮ መንጋ አይደለም። መንጋነትን የሚጠየፍ ኃይል ነው ያለው። አሁን እዚች ጋር ሳት ብሎ ከተሳሳትኩኝ ተሳስተሃል ይለኛል። ትክክል ካወራሁ ትክክል ነህ ይለኛል። አብዛኛው ማለት ነው። ስለዚህ ያን ቪዲዮ አምጥቼ ኦዲዮ የድምፅ ቅጂ አምጥቼ ብለጥፍ እና ምን አባክ እናድርግ ነው የሚለው። ምን አባክ እናድርግ እንደ ጓደኛ እንደ ወንድም ሁን ብለህ በስልክ ያወራኸውን normal ወሬ እዚህ አምጥተህ የምንለጥፈው ምን አባክ ፈልገህ ነው ብለው ነው የሚያዋርዱት። ስለዚህ እንደዚህ የሚታረጉ ሰዎች ራሳችሁን ከማዋረድ በዘለለ ማንን የምትጎዱት አይኖርም። ደግሞ ለጓደኛ ያልታዘነ፣ ለጓደኛ ያልታመነ፣ ለወዳጁ ያልታመነ ኃይል እንዴት ለህዝብ ታማኝ ይሆናል? አብሮት ትግል ሜዳ ላይ ለተሰለፈው ጓደኛው ያልታመነ፣ ለወዳጁ ያልታመነ እንዴት እዛ ሸዋ፣ ጎጃም፣ ጎንደር፣ ወሎ ላይ ለሚሞተው ገበሬ እንዴት ሊታመን ይችላል? በፍጹም ሊሆን አይችልም። ትግል ላይ መጀመሪያ ታጋይ ሆነው የገቡ ወገኖች እርስ በርሳቸው መተማመን መቻል አለባቸው። እርስ በርስ ከታመኑ፣ አንዱ ለአንዱ ከታመነ ነው ለህዝብ ሊታመን የሚችለው ማለት ነው። እና ጫፍ ከወጣ አካሄድ ማለት ሁሉም ወደ ትግል የገባውን ኃይል እናውግዝ፣ እያወገዝን እናባርና የአማራን ትግል ባዶውን እናስቀረው የሚል ኃይል አለ። ባዶውን እናስቀረው። በሌላ መልኩ ደግሞ አሰስ ገሰሱን ሁሉ ተሸክመን እንጓዝ የሚል ኃይል አለ። ይህም አይጠቅምም። አሰስ ገሰሱን specially እስካሁን ድረስ ብዙ ታግሰናል። በተለይ እታች ባለ ትግል ጉዳይ ማለት ነው። ብዙ ነገር ከታች እያመጡ ህዝቡን ሲበጠብጡ፣ አሁን እኮ ተመልከቱ ምን ሆነ? ቪዲዮዎች የሚመጡ ከታች ነው። ኦዲዮዎች የሚመጡ ከታች ነው። በቃ ደጋፊያቸውን ህዝባቸውን ተስፋ የሚያስቆርጥ ነገር ማለት ነው። ይሄ ሊቀጥል አይገባም guys፣ ሊቀጥል አይገባም። እና በቃ በእያንዳንዱ ነገር ላይ መታረም ያለበት እንዲታረም ማድረግ አለብን።
ያን ደግሞ ለመጉዳት፣ ከትግሉ እንዲወጡ፣ ተስፋ እንዲቆርጡ ምናምን ለማድረግ ሳይሆን እያስተካከሉ ለፍሬ እንዲበቁ፣ ለድል እንዲበቁ፣ ህዝባቸውን እንዲያኮሩ ለማድረግ ግዴታ ሂስ መስጠት ያስፈልጋል። በነገራችን ላይ ሂስ ለሁለት ጉዳይ ነው የሚሰጠው። አንድ ትችት ማለት ነው። አንድ ገንቢ ያልሆነ ሰዎችን አፍርሶ ምን ብሎ ምን ብሎ ለመጣል የሚደረግ ሂስ አለ። ሁለተኛው ደግሞ ከስህተታቸው ተምረው ለፍሬ ይበቁ ዘንድ፣ ይስተካከሉ ዘንድ ታርሞ ማነው ታስቦ የሚሰጥ እንትን አለ፣ ሂስ አለ። የኔን ሂስ በዛ መልኩ ውሰዱት። እኔ በአማራ ትግል ውስጥ አይደለም አማራ ሆነው ቀርቶ ከአማራ ውጭ የሆኑ ኃይሎች ራሱ እየነከስን አናባራቸው ብዬ ነው የማስበው። የትግል መሪ አናርጋቸው፣ ከጎናችን አጃቢ ሆነው እንዲሄዱ ግን እንፍቀድላቸው። እንዲህ አንተ እንትና፣ አንተ ግንቦቴ፣ አንተ ምናምን፣ አንተ ምናምን፣ አንተ ምናምን እያልን እየወገዝን ሁሉንም ማባረር የአማራ ትግል ብቻውን አናስቀርም። አጋር ይፈልጋል እና በዛ ደረጃ ነው የማምነው። ስለዚህ ሁሉንም እናውግዝ፣ ሁሉንም ይዘን እንጓዝ ከሚል አካሄድ መውጣት አለብን እላለሁኝ። በተረፈ subscribe ያላረጋችሁ ወገኖች subscribe አድርጉ፣ like፣ share በማድረግ ይህንን ፕሮግራም share በማድረግ አጋሩ። አይታችሁታል ያለው ተከታይ ቁጥር፣ subscriber ቁጥር 12,000 እንኳ አልሞላም ማለት ነው። እና እንግዲህ ሰባት ክስ የተከሰስንባት ጠለስቲዩብ ማለት ነው። 9 ዓመት እስራት ያስተናገድንባት ሚዲያችን ናት። ብዙ ዋጋ የከፈልንባት ሚዲያችን ናት። ስለዚህ ይቺ ሚዲያ ሚዲያ ተብላ በሙሉ አፍ ትጠራ ዘንድ share በማድረግ ለሌሎች አስተዋውቁ፣ subscribe አድርጉ። ከስር ባለው comment box ላይ ባስቀመጥኩት የ GoFundMe account እየገባችሁ ድጋፋችሁን አድርጉ ላለው። በተረፈ የሰማነውን በልቦናችን ያሳድርልን፣ ወንድሞቻችንን ወደ አንድነት ያምጣልን፣ የአማራን ትግል ለፍሬ ያብቃልን፣ የወገናችንን ስቃይ መከራ አጭር ያርግልን እላለሁኝ። አመሰግናለሁ። ሰላም ሁኑልኝ።